ዛሬ ደግሞ የሞዴል ጥያቄ የስምንተኛ ክፍል ማለት ነው part 3 ይዤላችሁ መጥቻለሁ። ሁለቱ ክፍሎች እንዳያችኋቸውና እንደወደዳችኋቸው ተስፋ አደርጋለሁ። ለቻናሉ አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንደተለመደው ደግሞ share እና like ማድረግ እንዳይረሳ። በቀጥታ ወደ ቪዲዮ እንሄዳለን። የመጀመሪያው evaluate the following absolute value expression ይላል። እንግዲህ እዚህ ጋር የ x value ተሰጥቶናል። x እኩል ይሆናል negative 3 ይላል። እዚህ ጋር ያሉትን x x የሚሉት variable ውስጥ ይህችን negative 3 በማስገባት solve ማድረግ ነው ማለት ነው። ጥያቄውን ጻፈው። 7 plus 3 minus 2 x plus 5 x minus 7። ከዛ በኋላ x x የሚለው ላይ negative 3 እናስገባለን። 7 plus 3 minus 2 times negative 3 plus 5 times negative 3 minus 7 ይሆናል ማለት ነው። 7 plus እንልና absolute value ውስጥ ያለውን መጀመሪያ እንሰራለን። 3 ሲቀነስ 2 times negative 3 ስንት ነው? Negative 6 ማለት ነው። Plus 5 times negative 3 negative 15 minus 7። 7 plus 3፣ እቺ negative በ negative ስትባዛ plus ይሆናል። 3 plus 6 plus negative 15 ሲቀነስ 7፣ ሁለቱም negative negative ስለሆኑ ይደመራሉ። ስንሰራው ምን ይሆናል? Negative 22 ይሆናል። ከዛ 7 plus 3 plus 6 ስንት ነው? 9 plus ከዛ negative 22 ማለት ነው። አሁን ከ absolute value ነው የምናወጣው። 7 plus 9 ሲወጣ ስንት ነው? 9 ይሆናል። Plus negative 22ም ሲወጣ 22 ይሆናል። ምክንያቱም ከ absolute value negative ም positive ም ቁጥር positive ሆኖ ስለሚወጣ ማለት ነው። ከዛ እንደምራለን። 7 ሲደመር 9 16 ይሆናል። ሲደመር 22፣ 16 ሲደመር 22 ደግሞ ስንት ይሆናል? 38 ይሆናል ማለት ነው። ስለዚህ solve ስናረገው፣ evaluate ስናረገው መጨረሻ ላይ ማንን አገኘን? 38 D ን አገኘን ማለት ነው። ሌላኛው ጥያቄ ደግሞ 22ኛው ነው። What is the solution set of absolute value equation ይላል። ይሄኛው ማለት ነው። ለዚህኛው absolute value equation solution set እናወጣለን። ምን ይላል? 5 minus 2 x minus 11 እኩል ይሆናል 0። አሁን ለዚህ absolute value solve ለማድረግ መጀመሪያ ይህንን absolute value የያዘውን ለብቻው መቅረት አለበት። Absolute value ለብቻው እንዲቀር negative 11 የምትለውን ከእኩል ይሆናል በኋላ እንወስዳታለን። 5 minus 2 x እኩል ይሆናል፣ ከእኩል ይሆናል በኋላ ስትሄድ 11 ትሆናለች። ከዛ በኋላ absolute value ን solve ለማድረግ አንድ ጊዜ በ positive አንድ ጊዜ በ negative። ለምሳሌ አሁን አራት ቢሆን አራት ከ absolute value ሲወጣ ስንት ነው? አራት። Negative አራትም ከ absolute value ሲወጣ ስንት ነው? አራት። ስለዚህ plus or minus አራት ከ absolute value ሲወጣ አራት ነው የሚሆነው ማለት ነው። ስለዚህ ይሄኛው ቁጥር አንድ ጊዜ በ negative አንድ ጊዜ በ positive ነው የምንሰራው ማለት ነው። Negative ም positive ም ቁጥር positive ሆኖ ስለሚወጣ ማለት ነው። ስለዚህ ምን እናደርጋለን? 5 minus 2 x እኩል ይሆናል 11 እና በዚህ በኩል ደግሞ 5 minus 2 x የምትለውን negative በ negative እናባዛታለን። Negative 5 minus 2 x እኩል ይሆናል 11። ስለዚህ መጀመሪያ ለ positive solve እናርግ። እቺን አምስት በዛ በኩል ልውሰዳት። Negative 2 x እኩል ይሆናል 11 ሲቀነስ አምስት፣ negative 2 x እኩል ይሆናል 11 ሲቀነስ አምስት ስድስት ነው። ሁለቱንም ለ negative 2 እናካፍለዋለን። ከዛ ይሄ በዚህ ይጠፋል። x እኩል ይሆናል ስድስት ሲካፈል ለ negative 2 negative 3 ይሆናል። አንደኛው የ x value negative 3 ያገኘን ማለት ነው። ከዛ ደግሞ በዚህኛው በ negative እንሰራዋለን። በ negative ስንሰራ እቺ negative distribute ትሆናለች፣ ሁለቱንም ታባዛለች። Negative ሲባዛ በአምስት negative አምስት፣ negative ሲባዛ negative 2 x plus 2 x፣ negative በ negative ሲባዛ እኩል ይሆናል 11 ማለት ነው። ከዛ በኋላ ይችን negative 5 ወደዛ እንውሰዳት። 2 x እኩል ይሆናል 11 ሲደመር አምስት ወደዛ ስትሄድ ማለት ነው። 2 x እኩል ይሆናል 11 ሲደመር አምስት 16 ይሆናል። ሁለቱንም ለሁለት ለሁለት እናካፍለዋለን። x እኩል ይሆናል፣ ይህ ስለሚጠፋ 16 ሲካፈል ለሁለት ስምንት። ስለዚህ x value ምንና ምን ይሆናል? Negative 3፣ በ positive ስንሰራው x value negative 3 አምጥተናል። በ negative ስንሰራው ስምንት አምጥተናል። ስለዚህ negative 3 ስምንት የሚል እንፈልጋለን። B ላይ ያለ ማለት ነው። መልሳችን B ይሆናል ማለት ነው።
እንደዚህ አድርጋችሁ በቀላሉ መስራት ትችላላችሁ። 23ኛ፣ which one of the following rational number is written in ascending order ይላል። እሺ፣ ascending order ማለት ምን ማለት ነው መሰላችሁ? ከትንሹ ጀምረን ወደ ትልቁ መሄድ ማለት ነው። Ascending ማለት ከትንሹ ወደ ትልቁ፣ increasing order ም ይባላል። Increasing order ም ሊባል ይችላል። From low to high የሚሄድ order ascending ይባላል። ሌላ ደግሞ descending የሚባል አለ። Descending የሚባለው ደግሞ የዚህ ተቃራኒ ነው። Decreasing ም ይባላል። Decreasing order የምንለው አለን። ከየት ወደ የት ነው? From high value to low value የሚደረደር ከሆነ descending ወይም decreasing order ይባላል ማለት ነው። አሁን እኛ የተጠየቅነው ascending ነው፣ ከትንሹ ወደ ትልቁ የተደረደረው ነው። ስለዚህ የተሰጠን በክፍልፋይ ስለሆነ ክፍልፋይ ደግሞ ምን የሚባል ፎርሙላ አለ? ለምሳሌ a over b እና c over d ን አወዳድሩ ብንባል criss cross እናደርጋለን። A ሲባዛ በ d፣ ከዛ b ሲባዛ በ c። ከዛ a ሲባዛ በ d ከበለጠ ይሄኛው a over b የሚለው ቁጥር ትልቅ ነው ማለት ነው። ግን ደግሞ a ይሄኛው b times c የሚለው ከበለጠ ወይም ይሄኛው ካነሰ ደግሞ c over d የሚለው ትልቅ ነው፣ a ትንሽ ነው ማለት ነው። ስለዚህ በሱ ነው የምንሰራው። A ን ለምሳሌ እንስራ። የ A ን ስንሰራ እዚሁ ጋር እንስራው። 2/3 እና 1/2 የሚለውን መጀመሪያ እንስራው። አሁን 2/3 ማነስ አለበት ከትንሹ ወደ ትልቁ አይደለ? 2/3 ካላነሰ ልክ አይደለም A ማለት ነው። Criss cross እናደርጋለን። ከዛ ሁለት ሲባዛ በሁለት፣ ሶስት ሲባዛ በአንድ። ሁለት ሲባዛ በሁለት ስንት ነው? አራት። ሶስት ሲባዛ በአንድ ደግሞ ሶስት። ስለዚህ ይሄ ይበልጣል። 2/3 ትልቁ ነው ማለት ነው። እኛ ደግሞ ከትንሹ ወደ ትልቁ ነው መደርደር ያለብን። ትልቁ ስለሆነ A አይሆንም ማለት ነው። ከዛ ወደ B እንሄዳለን። 1/4 እና 5/6 የሚል አለ። Criss cross እናደርጋለን። አንድ ሲባዛ በስድስት እና አራት ሲባዛ በአምስት ማለት ነው። ከዛ አንድ ሲባዛ በስድስት ስድስት ነው። አራት ሲባዛ በአምስት ደግሞ 20 ነው። ከስድስት እና ከ20 20 ይበልጣል፣ ስድስት ያንሳል። ስለዚህ 1/4 ትንሹ ነው ማለት ነው። ከትንሹ ወደ ትልቁ የሚለውን አሟላለን። አሁን ይህን ከሰራን በኋላ ደግሞ ወደ ቀጣይ እንሄዳለን። 5/6 እና 2/3ን ደግሞ እንሰራለን። 5/6 እና 2/3 criss cross እናደርጋለን። አምስት ሲባዛ በሶስት፣ ስድስት ሲባዛ በሁለት። ከዛ አምስት ሲባዛ በሁለት ስንት ነው? 15። ስድስት ሲባዛ በሁለት 12። ስለዚህ ይበለጠ 5/6 ከ2/3 ስለበለጠ ይሄ አይሰራም ማለት ነው። ትንሹ እየቀደመ መሄድ አለበት። እዚህ ጋር ግን ትልቁ ከዛ ትንሽ ስለሆነ B አይሆንም። መጀመሪያ ላይ ሰርቶልን ነበር፣ ከዛ ግን አይሰራልን። C ን እንስራው። የ C ደግሞ ሁለቱን ብንሰራ 1/4 እና 2/3 የሚለውን ስንሰራ 1 times 3, 4 times 2፣ 1 times 3 3 ነው። 4 times 2 8 ነው። ስለዚህ ያንሳል ማለት ነው። ይሄ አንድ አራተኛ ያንሳል። ይሄ ልክ ነው። ከዛ ወደ ቀጣዩ እንሄዳለን። 2/3 times 5/6 የሚለውን እዚህ ጋር ሰርተነው ነበረ። ስንሰራው ማን ነው የበለጠው? 5/6 ይበልጣል ነበር ያልነው። 5/6 ትልቁ ነበር። እዚህ ጋር ደግሞ 2/3 ከዛ 5/6 ነው የሚለው፣ ከትንሹ ወደ ትልቁ ነው የተደረደሩት ማለት ነው። ይሄም ልክ ነው። ከዛ በኋላ ወደ ቀጣዩ እንሄዳለን። ማንና ማን? 5/6 እና 3/2ን ስንሰራ አምስት ሲባዛ በሁለት፣ ስድስት ሲባዛ በሶስት። አምስት ሲባዛ በሁለት 10 ነው። ስድስት ሲባዛ በሶስት 18 ነው። ስለዚህ ማን ያንሳል? ይሄ 5/6 ከ3/2 ያንሳል። ስለዚህ ከትንሹ ወደ ትልቁ ተደርድረዋል ማለት ነው አይደለ? እነዚህ የ C፣ ስለዚህ C ይሆናል መልሳችን። የ D ን አሁን በሰራሁት መሰረት ስሩት፣ ግን አይመጣም፣ ልክ አይሆንም። መልሳችን C ስላገኘን already መልሳችን C እንለዋለን ማለት ነው። እንደዚህ አድርጋችሁ ክፍልፋዮችን ማወዳደር ትችላላችሁ። የ24ኛው፣ if ብር 1300 is invested at 5% simple interest per annual and then what is simple interest after 6 years ይላል። Simple interest ን ለመስራት እንግዲህ የምንጠቀመው ፎርሙላ ምንድን ነው? Simple interest ን ለመስራት P principal times rate times time ነው የምናደርገው። ከዛ PRT ብለን ነው የምንፈልገው ማለት ነው። P ያችን principal ተሰጥቶናል፣ 1300 ተሰጥቶናል። ሲባዛ rate ኣችን ደግሞ ማን ነው? 5%።
ከዛ time ኣችን ለ6 አመት በኋላ ይላል፣ ስድስት እናደርገዋለን። ከዛ 1300 ሲባዛ 5% ማለት 5 over 100 ማለት ነው፣ ሲባዛ በስድስት። አሁን ይሄኛው ሁለቱ ዜሮ ሁለቱን ዜሮ ያጠፋዋል። ማን ቀረልን? 13 ሲባዛ በአምስት ሲባዛ በስድስት። የሚቀለንን እናባዛ። አምስት ሲባዛ በሶስት በስድስት ስንት ነው? 30። 13 ሲባዛ በ30 ይሆናል። ከዛ በኋላ 13 ሲባዛ በ30 ስንት ይሆናል? 390 ይሆናል ማለት ነው። መልሳችን ማን ይሆናል? B ይሆናል። 25ኛ፣ which one of the following pairs of linear equation in one variable is not equivalent in the set of integers ይላል። አሁን ሁለት አይነት አንድ variable ያላቸው equation ኖች ተሰጥተውናል። ለእያንዳንዱ ለ x solve አድርገን የሚመጣው value አንድ አይነት ከሆነ equivalent ናቸው እንላለን። የሚመጣው value አንድ አይነት ካልሆነ ደግሞ አይደሉም እንላለን ማለት ነው። ከ A እንጀምር። 2x minus 3 እኩል ይሆናል አምስት እና x minus 4 እኩል ይሆናል ዜሮ የሚል ነው የተሰጠን። ስለዚህ 2x minus 3 እኩል ይሆናል አምስት የሚለውን ለ x solve ስናደርግ 2x እኩል ይሆናል አምስት ሲደመር ሶስት፣ 2x እኩል ይሆናል ስምንት። ሁለቱንም ለሁለት ለሁለት እናካፍለዋለን። x እኩል ይሆናል አራት ይሆናል ማለት ነው። ስምንት ሲካፈል ለሁለት አራት። ከዛ የኛው ደግሞ x minus ናት እዚህ ጋር፣ x minus 4 እኩል ይሆናል ዜሮ፣ x minus 4 ድረስ ስትሄድ ማን ይሆናል? አራት። x እኩል ይሆናል አራት፣ x እኩል ይሆናል አራት፣ አንድ አይነት መልስ መጣልን። ስለዚህ እነዚህ equivalent ናቸው ማለት ነው። እኛ የተጠየቅነው equivalent ያልሆኑትን ነው። ከዛ የ B ደግሞ እንሰራለን። B ደግሞ ምን ይላል? x እኩል ይሆናል ሶስት። ይሄኛው already value ተሰጥቶናል፣ መስራት አይጠበቅብንም። ከዛ ለሁለተኛው ሰርተን x እኩል ይሆናል ሶስት ከመጣልን equivalent ናቸው ማለት ነው። 2x minus 10 እኩል ይሆናል ሁለት። 2x እኩል ይሆናል ሁለት፣ negative 10 ወደዛ ስትሄድ plus 10 ይሆናል። 2x እኩል ይሆናል ሁለት ሲደመር 10 ስንት ነው? 12። ሁለቱንም ለሁለት ለሁለት እናካፍለዋለን። x እኩል ይሆናል 12 ሲካፈል ለሁለት ስድስት። ይሄኛው x እኩል ይሆናል ስድስት ነው። ይሄኛው x እኩል ይሆናል ሶስት ነው። ስለዚህ እነዚህ equivalent አይደሉም ማለት ነው። ከዛ የ C ን ደግሞ እንሰራለን። የ C ምን ይላል? Negative 3 x plus 4 እኩል ይሆናል ዜሮ፣ 6 x plus 8 እኩል ይሆናል ዜሮ። ሁለት እንደዚህ አይነት አሉ። ለ x solve እናደርጋለን። Negative 3 x እኩል ይሆናል negative 4፣ እቺ ወደዛ ስትሄድ ማለት ነው። ከዛ ሁለቱንም ለ negative 3 እናካፍለዋለን። x እኩል ይሆናል negative በ negative ጠፋና 4 over 3፣ የ x value 4 over 3 መጣልን የዚህኛው። ከዛ የዚህኛውን እንሰራለን። 6 x እኩል ይሆናል negative 8፣ ሁለቱንም ለስድስት እናካፍለዋለን። ከዛ x እኩል ይሆናል ሁለቱን ይሄን ስናቃልለው negative 8 over 6 ይመጣል። ለሁለት ለሁለት እናካፍለው። ከዛ negative 8 ሲካፈል ለሁለት negative 4፣ ስድስት ሲካፈል ለሁለት ሶስት ይሆናል። x እኩል ይሆናል negative 4 over 3። ይሄኛው negative ነው፣ ይሄኛው positive ነው። ስለዚህ equivalent አይደሉም ማለት ነው አይደለ? ስለዚህ C ም አይደለም። የ D ደግሞ ምን ይላል? 2 minus 5 x እኩል ይሆናል 7 እና x plus 1 እኩል ይሆናል 0። Negative 5 x እንልና 7 እቺኛዋ ሁለት ወደዛ ስትሄድ minus ይሆናል። Negative 5 x እኩል ይሆናል ሰባት ሲቀነስ ሁለት አምስት ነው። ሁለቱንም ለ negative አምስት እናካፍለዋለን። ከዛ x እኩል ይሆናል አንድ ማለት ነው። ከዛ ደግሞ እዚህ ጋር ደግሞ ማን አለ? x plus 1 እኩል ይሆናል ዜሮ፣ x እኩል ይሆናል እቺ ወደዛ ስትሄድ negative 1 ይሆናል ማለት ነው። x እኩል ይሆናል negative 1 መጣልን ማለት ነው። ሁለቱንም ለ negative አምስት ነው እዚህ ጋር ያካፈልነው፣ እዚህም ጋር negative ነው። x እኩል ይሆናል negative 1 negative 1 ነው ይመጣልን። እነዚህም equivalent ናቸው ማለት ነው። ግን እዚህ ጋር ሁለቱ equivalent አይደሉም። ስለዚህ ተሳስቶ ነው ማለት ነው ጥያቄው። አንዱን ማለት ትችላላችሁ፣ ግን most probably B ብትሉት የተሻለ ነው። ምክንያቱም ይሄኛው በ sign ስለሆነ፣ የ C sign ስለሆነ የተለያዩት፣ ትንሽ ስህተት ስለሆነ ያለው የ B በአንደኛው ስድስት አንደኛው ሶስት ስለሆነ የመጣልን B ብትሉት የተሻለ ነው። ግን ከሁለቱ አንዱን ብትሉት ልክ ነው ማለት ነው እንደ መልስ፣ ምክንያቱም equivalent አይደሉም። የ26ኛው what is the solution set of inequality this one። ስለዚህ ይሄንን እንሰራውና ለ y solve አድርገን ከዛ በኋላ የመጣልን መልስ solution set ኣችን ይሆናል ማለት ነው። እሺ፣ ምን ይላል ጥያቄው? 5 y minus 8 over 2 less than 9 plus 4 y over 3።
ከዛ በኋላ criss cross እናድርገው over ኡን ለማጥፋት። 5 y minus 8 ሲባዛ በሶስት ማለት ነው less than 2 times 9 plus 4 y። ከዛ በኋላ 3 ሲባዛ በአምስት 15 y፣ 3 ሲባዛ በስምንት 24 less than 2 ሲባዛ በዘጠኝ 18 ሲደመር 4 ሲባዛ በሁለት 8 y ይሆናል። ከዛ በኋላ 15 y ሲቀነስ 8 y እናደርጋለን። ይችን 8 y ወደዚህ እናመጣታለን። ይችን negative 24 ወደዛ እንወስዳታለን። 18 ሲደመር 24 ማለት ነው። ከዛ በኋላ 15 y ሲቀነስ 8 y 7 y ይመጣል። Less than 18 ሲደመር 24 42 ይመጣል። ሁለቱንም ለሰባት ለሰባት እናካፍለዋለን። y less than 42 ሲካፈል ለሰባት 6 ነው። ስለዚህ y less than 6 የሚለውን እንመርጣለን። የቱ ጋር አለ? B ላይ y less than ማን ነው? C ላይ y less than 6 ይላል። መልሳችን C ይሆናል ማለት ነው። የ27ኛው፣ in the Cartesian coordinate plane, if x is less than 0 and y is greater than 0, then which quadrant does the point x y lay ይላል። አሁን ምንድነው ይሄ? የትኛው ጋ ነው x negative የሚሆነው፣ y ደግሞ የትኛው ጋ ነው positive የሚሆነው የሚለውን ማወቅ ነው። Quadrant ስንሰራ ከዚህ በኋላ ያለው የ x value positive ነው። ይሄኛው x ነው፣ ይሄኛው y ነው። ከዚህ በኋላ ያለው ደግሞ negative ነው። ወደዚህ ያለው የ y value positive ነው። ወደ ታች ያለው የ y value negative ነው። ከዛ quadrant ስንጽፍ ደግሞ ከዚህ ነው የምንጀምረው። ይሄ quadrant አንድ ነው፣ quadrant ሁለት፣ ይሄ quadrant ሶስት፣ ከዛ ይሄ quadrant አራት ማለት ነው። ስለዚህ የትኛው quadrant ነው የሚለውን ለማወቅ ምን እናደርጋለን? x negative ወዴት ነው? እዚህ ጋር ነው x negative የሆነው። x less than 0 ማለት negative ማለት ነው። x positive፣ x ደግሞ ከዜሮ በላይ የሆነው ወዴት ነው? ወደዚህ። ስለዚህ ይሄኛው area ምን አይነት quadrant ነው ያለው? Quadrant ሁለት። ስለዚህ መልሳችን D ይሆናል ማለት ነው። የ28ኛው፣ if the point P 2 3 እና Q 1 0 የሚባሉት lies on the graph of ax plus by እኩል ይሆናል 8 የሚለው ላይ ነው ያሉት፣ then what is the value of a and b? የ a እና b ን value ማግኘት ነው። አሁን እንደዚህ አይነት graph አለ። ለምሳሌ graph ኣችን ይሄ ነው ብለን እናስብ። ለምሳሌ ነው። ከዛ በኋላ እዚህ ጋር 1 0 የሚባል አለ። ምሳሌ ነው፣ ቦታው ላይሆን ይችላል። ከዛ እዚህ ጋር እሺ 2 3 ነው የሚባል ይኖር። ስለዚህ በ graph ኡ ላይ ያሉ point ኦች ናቸው እነዚህ። የ graph ኣችን equation ይሄ ነው። ስለዚህ ምንድነው የምናደርገው? ይሄኛው graph እንዳልኳችሁ ትክክለኛው graph አይደለም፣ ምሳሌ ነው የሳልኩላችሁ። ምን ማድረግ ነው? እነዚህን point ኦች x እና y የሚባለው ቦታ ላይ እንተካለን። ሁለቱን P ን እንተካ። P ን ስንተካ P የ P 2 3 ነዋ። ይሄኛው የ x value ነው፣ የ y value ነው። ከዛ እዚህኛው ax plus by እኩል ይሆናል 8 የሚለው ላይ እነዚህን እንተካለን። የ x ቦታ ላይ ሁለትን ስንተካ ሁለት a ይሆናል፣ plus የ y ቦታ ላይ ሶስትን ስንተካ ሶስት b ይሆናል፣ እኩል ይሆናል 8። ይሄኛው አንድ አገኘን ማለት ነው፣ አንድ equation። ከዛ ደግሞ Q አለች። የ Q point ኣችን 1 0 የሚለው ላይ እዚህኛው ላይ እንተካለን። x value ላይ አንድን ስንተካ a ይሆናል፣ አንድ ሲባዛ በ a። ከዛ የ x value ላይ ዜሮን ስንተካ b ሲባዛ በዜሮ ስንት ነው? ይሄ ዜሮ ነው፣ እኩል ይሆናል 8 ማለት ነው። ማን ሆነልን? A እኩል ይሆናል 8። የ a ን value አገኘን በቀላሉ ማለት ነው። እዚህ ጋር አይደለ ይህንን point አምጥተን ax plus by እኩል ይሆናል 8 የሚለው ላይ ስንተካው የ x value 8 አገኘን። ስለዚህ 8 ያለበት ቦታ ከሁለቱ ከ A እና ከ C መካከል ነው ማለት ነው መልሳችን የሚሆነው። አሁን እሱን ለመለየት የ b ን value እንፈልጋለን። ሁለት equation ኦች አግኝተናል። አንደኛው ማንና ማን የሚባሉ 2a plus 3b እኩል ይሆናል 8 እና a plus a እኩል ይሆናል 8 የሚባሉ አግኝተናል። ስለዚህ a 8 እንደሆነ ስላወቅን እዚህ a የምትለው ቦታ ላይ 8ን እንተካለን። 2 ሲባዛ በ8 ሲደመር 3b እኩል ይሆናል 8 ማለት ነው። 2 ሲባዛ በ8 16 ሲደመር 3b እኩል ይሆናል 8። ከዛ በኋላ 3b እንልና እችን 16 ወደዛ እንወስዳታለን።
8 ሲቀነስ 16፣ 3 b እኩል ይሆናል 8 ሲቀነስ 16 negative 8። ሁለቱንም ለሶስት ለሶስት እናካፍለዋለን። b እኩል ይሆናል negative 8 over 3። Negative 8 over 3 ያለው b ጋ ነው። ስለዚህ መልሳችን ምን ይሆናል? A 8 እና b ደግሞ negative 8 over 3 የሚለው የ A ይሆናል ማለት ነው መልሳችን። ወደ ቀጣዩ እንሄዳለን። 29ኛው what is the solution set of equation this one ይላል። ይህንን ለ x solve አድርገን ማግኘት ነው ማለት ነው። እንስራ። 3 x minus 7 minus 5 x እኩል ይሆናል 1 over 2 16 x ሲቀነስ 14 ነው የምናደርገው። x እንግዲህ value rational number ማንኛውም rational number ውስጥ መሆን ይችላል ብለናል፣ domain ኣችን ማለት ነው። ስለዚህ solve እናደርጋለን። 3 x እንልና ይቺ minus ሁለቱንም ታባዛለች። Minus ሲባዛ በሰባት minus 7፣ minus ሲባዛ በ negative 5 x plus 5 x እኩል ይሆናል እቺ one over two ም ሁለቱን ታባዛለች። 16 ሲባዛ one over two 16 over two x ይሆናል። ሲቀነስ one over two ሲባዛ በ14 14 over two ይሆናል ማለት ነው። ከዛ 3 x ሲደመር 5 x 8 x minus 7 እኩል ይሆናል 16 በሁለት 8 x ሲቀነስ 16 ሲካፈል ለሁለት 7። አሁን ምን እናደርጋለን? ስምንትን ወደዚህ 8 x ን ወደዚህ እናምጣትና ይችን negative 7 ደግሞ ወደዚህ እንወስዳታለን። 8 x ሲቀነስ 8 x እኩል ይሆናል negative 7፣ እቺ ወደዛ ስትሄድ plus 7። 8 x ሲቀነስ 8 x 0 ነው። Negative 7 ሲደመር 7 0 ነው። 0 እኩል ይሆናል 0 ሲመጣ መልሳችን ምንድን ነው የሚሆነው? Regardless of the variable፣ ከ variable ኡ ላይ depend ሳይሆን በጣም ብዙ solution ኖች አሉት። Infinite many solution አለው ማለት ነው። ይሄ ማለት infinite many solution አለው ማለት ነው። ስለዚህ መልሳችን ምን ይሆናል? All rational number ይሆናል ማለት ማንኛውም rational number solution መሆን ይችላል ማለት ነው። መልሳችን C ነው የሚሆነው። እንደዚህ አይነት zero over zero እኩል ይሆናል ዜሮ የሚል ከመጣላችሁ መልሳችሁ all rational number ወይም የተሰጠን integer ከሆነ all integer ነው የሚሆነው ማለት ነው። የ30ኛው if the point k negative 4 lies on the line 2 x plus y እኩል ይሆናል 8 የሚለው line ላይ ከሆነ ያለው find the value of k፣ የ k ን value ፈልጉ ይላል። ስለዚህ ቅድም እንዳደረግነው ይሄ point ኡ እዚህኛው ላይ ስለሆነ ያለው ይሄኛው x እና y ነው። የ x እና የ y value ናቸው። የ x value k ራሱ ሌላ variable ስለሆነ ነው እንጂ የ x እና የ y value ነው። ወስደን x እና y የሚለው ቦታ ላይ እንተካለን። 2 x plus y እኩል ይሆናል 8 የሚለው ላይ የ x እና የ y ን value እዚህ ላይ ስንተካው የ x value ላይ k ነው የምትሆነው። 2 k፣ የ y value ላይ negative 4 እኩል ይሆናል 8። ከዛ 2 k እኩል ይሆናል 8፣ እቺ negative 4 ወደዛ ስትሄድ አራት plus አራት፣ 2 k እኩል ይሆናል 8 ሲደመር አራት 12 ይሆናል። ሁለቱንም ለሁለት ለሁለት እናካፍለዋለን። k እኩል ይሆናል 12 ሲካፈል ለሁለት ስድስት። ስለዚህ የ k value ማን ነው? ስድስት ነው ማለት ነው። እንደዚህ አይነት point ተሰጥቷችሁ እና equation ካለ የ point ኡን value ወስዳችሁ x y የሚለው ቦታ ላይ በመተካት solve ማድረግ ነው ማለት ነው። የዛሬው ጥያቄ ይህንን ይመስል ነበረ። በሚቀጥለው ቪዲዮ ደግሞ የመጨረሻውን part ከ31 እስከ 40 ያለውን ይዤላችሁ እመጣለሁ። ጥሩ ነገር እንዳገኛችሁበት ተስፋ አድርጋለሁ። እንዲሰራላችሁ የምትፈልጉት እንዲሁም ያልገባችሁ ነገር ካለ comment section ላይ ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ bye።